ሰላም ሰላም፣ እንዴት ናችሁ? የደሶልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የዝንጅብል አስደናቂ የጤና በረከቶች ምን ምን ናቸው የሚለውን ዝርዝር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደርጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዝንጅብል ከምግብ ማጣፈጫ በዘለለ እንግዲህ አስደናቂ የጤና ጥቅሞችን የሚሰጥ የቅመም አይነት ነው ማለት ነው። ዝንጅብል እንግዲህ በውስጡ በያዛቸው ንጥረ ነገሮች ዘርፈ ብዙ የጤና ጥቅሞችን ይሰጣል ማለት ነው። በተለይ ደግሞ ጠንካራ የሆኑ bioactive ውህዶችን ይዟል። እንደ shogaols፣ እነዚህ gingerols ለምንጠራቸው bioactive ውህዶችን ይዟል። እንዲሁም ደግሞ ማዕድናትን፣ ቫይታሚን፣ antioxidant ኦችን ወይም ደግሞ ጸረ ሙቀታማ ኬሚካሎችን አምቆ ስለያዘ ሴሎቻችን ከተለያዩ ውድመት ይጠብቃል። እንዲሁም ደግሞ ከተለያዩ በሽታዎች እንድንፈወስ የሚያደርግ የቅመም አይነት ነው ማለት ነው። ዝንጅብልን እንግዲህ በብዙ መቶ ዘመናት የተለያዩ በሽታዎችን በማከም ሲያገለግል የቆየ ምርጥ ባህላዊ መድኃኒት ነው ማለት ነው። በተለይ ደግሞ አዋቂ ሰዎች፣ የባህል መድኃኒት የሚቀምሙ ሰዎች እንዲሁም ደግሞ አንዳንዴም በመድኃኒት መቀመሚያ ስርዓትም በመጠቀም የተለያዩ በሽታዎችን በመፈወስ፣ ለምግብነት በመጠቀም እንዲሁም ሴሎቻችን ከተለያየ ውድመት በመከላከል ዘርፈ ብዙ የጤና ጥቅም ያለው የቅመም አይነት ነው ማለት ነው። ለመድኃኒትነት እንግዲህ የሚያገለግለውም gingerols የሚባለው bioactive ውህድን ስለያዘ ነው ማለት ነው። ይሄ gingerols እንግዲህ እጅግ በጣም መድኃኒትነትን እንዲቀመምበት የሚያደርግ bioactive ውህድ ስለያዘ ነው ማለት ነው። የተለያዩ ነገሮች ጥቅም የሚውለው ማለት ነው። በውስጡ እንግዲህ antioxidant ኦችን ወይም ደግሞ ጸረ ሙቀታማ ኬሚካሎችን፣ ቫይታሚን ሲ፣ ማግኒዥየም እና ሌሎችን አምቆ ስለያዘ ለጤናችን ከፍተኛ ጥቅም ይሰጣል ማለት ነው። ዛሬ እንግዲህ ወደ 15 አካባቢ የሚደርሱ የዝንጅብል የጤና ጥቅሞች ምን ምን ናቸው የሚለው ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ እስከ መጨረሻ ቪዲዮን ለማየት ሞክሩ። አንደኛ ማስፋቅንና ማስመለስን ይከላከላል። በተለይ እናቶች ነፍሰ ጡር በሚሆኑበት ጊዜ ለመጀመሪያዎቹ 3 ወራት አካባቢ በጣም ይቸገራሉ እና ይሄንን በተለይ ደግሞ hyperemesis እያልን የምንጠራውን በዛ ሂደት ማስመለስ፣ ማስፋቅ አንዳንድ ችግሮች ይኖራሉና እነሱን በማከም ይታወቃል ማለት ነው። ሌላው ከጉዞ ጋር ተያይዞ ለምሳሌ ሰዎች በትራንስፖርት በሚንቀሳቀሱበት ጊዜ፣ በተለያየ ትራንስፖርት በሚንቀሳቀሱበት ጊዜ motion sickness ወይም ደግሞ ይሄ ከ chemo trigger zone ጋር activate በመሆን የሚከሰት ማስመለስ ይኖራልና እሱን በማከምም በከፍተኛ ደረጃ የሚታወቅ ቅመም ነው ማለት ነው። ሌላው የካንሰር ታካሚዎች ኬሞቴራፒ ወይም ደግሞ የካንሰር መድኃኒት በሚወስዱበት ጊዜ ማስፋቅና ማስታወክ በከፍተኛ ደረጃ ይረብሻቸዋል። ያንንም በማከም ይታወቃል ማለት ነው። ሌላው አሁን እንዳልነው እነዚህ bioactive የሆኑ ውህዶችን ስለያዘ ይህንን motion sickness የሚባለውን እንዲሁ ደግሞ ማስፋቅና ማስመለስ activate የሚያደርገውን enzyme reduct በማድረግ አጠቃላይ ለዚህ ችግር እንዳይጠቁ የሚያደርግ የቅመም አይነት ነው ማለት ነው። ሁለተኛ inflammation ይከላከላል። በተለይ inflammation፣ ብግነት፣ ቁስለት ወይም ደግሞ የሴሎች ቁጣ ብዙ ጊዜ ለብዙ ጊዜ የሚቆይ ከሆነ ስር ለሰደዱ በሽታዎች እንድንጠቃ ምክንያት ይሆናል ማለት ነው። እነዚህ ስር የሰደዱ በሽታዎች ብለን የምንጠራቸው እንግዲህ አንዱ ካንሰር፣ የደም ግፊት፣ የስኳር በሽታ፣ ስትሮክ እና ሌሎችም ከኩላሊት ጋር ከጉበት ጋር ተያይዞ ሊከሰቱ የሚችሉ ችግሮች ናቸው ማለት ነው። ስለዚህ inflammation ን በመዋጋት ለእነዚህ ችግሮች እንዳንጠቃ ትልቅ ፍቱን የሆነ ቅመም ነው ማለት ነው። በተለይ በውስጡ እንደ ቫይታሚን ሲ፣ ዚንክ እንዲሁም ደግሞ antioxidant ኦችን ሌሎችን ንጥረ ነገሮችን አምቆ ስለያዘ እነዚህ ደግሞ በተለይ እንደ antioxidant effect ም አላቸው። የበሽታ የመከላከል ስርዓትን በመጠበቅም ትልቅ ሚና አላቸው። እንዲሁም mucosal activity ዎች ወይም ደግሞ አጠቃላይ ደም ስር ላይ ያለውን እንደገና ደግሞ የላይኛውን ሽፋን የሴሎችን ሽፋን እንዲገነቡ በማድረግ አጠቃላይ ለበሽታ እንዳይጋለጡ ያደርጋል ማለት ነው። ስለዚህ inflammation ይዋጋል በትልቅ ደረጃ ማለት ነው። እንዲሁም ደግሞ ከፍተኛ bioactive ውህዶችን ይዟል። እንደ gingerol እና shogaols የሚባሉ ንጥረ ነገሮችን ይዟል። እነዚህ ደግሞ inflammation እንዳይከሰት በከፍተኛ ደረጃ ያሻሽላል ማለት ነው። ስለዚህ እነዚህ bioactive ውህዶች anti inflammatory property ያላቸው ወይም ደግሞ ጸረ ብግነት ወይም ደግሞ ይሄ ቁስል እንዳይፈጠር፣ ብግነት፣ ህመም እንዳይፈጠር ያደርጋሉ ማለት ነው። ስለዚህ እንደ አጠቃላይ መገጣጠሚያ አካላት ጋር ተያይዞ ሊከሰት የሚችለው በሽታ ይዋጋሉናል። ለምሳሌ እነዚህ osteoarthritis፣ rheumatoid arthritis፣ gouty arthritis ስለምንጠራቸው የሪ አይነት እነዚህን በመከላከል ትልቅ value አለው። ሌላው ደግሞ ከአንጀት ጋር ተያይዞ የአንጀት ቁጣን፣ የአንጀት ህመምን፣ የአንጀት ብግነትን እንደ inflammatory bowel problem፣ ulcerative colitis እነዚህ አይነት ነገሮችን በስርዓት ይዋጋልናል ማለት ነው። ሌላው ከመተንፈሻ አካላት ጋር ተያይዞ ሊከሰት የሚችለውን ችግር፣ ብዙ ጊዜ መተንፈሻ አካላት ላይ ሊከሰት የሚችለው ችግር ምንድነው? የመተንፈሻ አካላት ቱቦ ሲጠብ፣ እብጠት ሲኖር፣ ብግነት ሲኖር የሚከሰት ችግር ነው እና ይህን በመዋጋት አጠቃላይ ለአስም፣ ለ sinus፣ ጉንፋንና የተለያዩ ችግሮች እንዳንጠቃ ይከላከልናል ማለት ነው። ሌላው ደግሞ ደም ስሮች ላይ ያለውን ችግር፣ በተለይ ደም ስሮች ላይ የመለጠጥ አቅማቸው እንዲጨምር፣ inflammation ደም ስሮች ላይ እንዳይፈጠር በማድረግ እንዲሁም ደግሞ አጠቃላይ የደም ስሮች እንዲጸዱ በማድረግም ዝንጅብል ትልቅ ሚና አለው ማለት ነው። ስለዚህ አጠቃላይ እነዚህ ቦታዎች ላይ inflammation እንዳይፈጠር በማድረግ inflammation በመዋጋት የሚታወቅ የቅመም አይነት ነው ማለት ነው። ሶስተኛ የሰውነታችን ውስጥ ደም ውስጥ ያለውን የስኳር መጠን ያመጣጥንልናል። በተለይ ለብዙ ጊዜ የቆየ በከፍተኛ ደረጃ ሰውነታችን ስኳር ተመርቶ የሚቆይ ከሆነ እንደሚታወቀው ለአይነቱ የስኳር በሽታ እንድንጋለጥ ምክንያት ነው ማለት ነው። ስለዚህ ብዙ ጊዜ ምግብ ከበላን በኋላ በከፍተኛ ደረጃ ኢንሱሊን እንዲመረት ወይም ደግሞ insulin production ላይ ትልቅ value አለው ማለት ነው። ኢንሱሊን በከፍተኛ ደረጃ ሲመረት ደግሞ glucose absorption ላይ ትልቅ ሚና አለው ማለት ነው። በተለይ ደም ስር በከፍተኛ ደረጃ ስኳር ሲበዛ ይሄ ኢንሱሊን ሲመረት ስኳርን ወደ storage site ወይም ደግሞ ወደ መጠራቀሚያ ቦታዎች፣ ወደ ጉበት፣ ወደ ሴሎች፣ ወደ tissue ዎች እንዲጠራቀሙ ያደርጋል ማለት። በዛ ሂደት ለአይነቱ የስኳር በሽታ እንዳንጠቃ ትልቅ value አለው ማለት ነው። በተለይ የስኳር በሽታ አመላካች ሂደት ያላቸው ሰዎች እንዲሁም ደግሞ ለስኳር በሽታ ተጠቂ የሆኑ ሰዎች ይህንን ቢጠቀሙት ትልቅ ለውጥ ያገኙበታል ተብሎ ይታሰባል ማለት ነው። ስለዚህ የስኳር መጠናችንን በማመጣጠን የሚታወቅ የቅመም አይነት ነው ማለት ነው። አራተኛ የካንሰር risk ን ይቀንስልናል። በተለይ ቅድም እንደጠቀስነው ለካንሰር እንድንጋለጥ ምክንያት ከሚሆኑ ነገሮች ውስጥ አንዱ ከፍተኛ የሆነ inflammation ሲከሰት፣ ብግነት ሲኖር፣ እንዲሁም ደግሞ የኦክሳይድ ውጥረት ሲኖር ነው ለካንሰር እንድንጠቃ የሚሆነው ማለት ነው። ምክንያቱም በዛ ሂደት ያልተፈለጉ ሴሎች እድገት ይኖራል፣ ከቁጥጥር የዘለለ የሴሎች እድገት ይኖራል ማለት ነው። ስለዚህ ለካንሰር የካንሰር እየተባለ ይጠራል ማለት ነው። በተለይ ዝንጅብል እንግዲህ በውስጡ antioxidant ኦችን ይዟል። እነዚህ ጠንካራ የሆኑ antioxidant ኦችን እንደ ቫይታሚን ሲ፣ ዚንክን ጨምሮ ጠንካራ የሆኑ antioxidant ኦችን ይዟል ማለት ነው። እነዚህ antioxidant ኦች ደግሞ free radical ኦችን፣ የሴሎችን ውድመት ሊያስከትሉ የሚችሉ free radical ኦች ወይም ደግሞ እነዚህ መርዛማ ንጥረ ነገሮችን በማስወገድ ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ በውስጡ bioactive የሆኑ ውህዶችን ይዟል። እነ shogaol፣ gingerols የሚባሉ እነዚህ ጠንካራ የሆኑ bioactive ውህዶች ደግሞ ሴሎች ላይ ሊከሰት የሚችለውን ውድመት በመከላከል፣ በተለይ መርዛማ ንጥረ ነገሮች ሴሎቻችን ላይ እንዳይጠራቀሙ፣ ሴሎቻችን እንዳይጎዱ በማድረግ inflammation ብግነት እንዳይፈጠር በማድረግ ትልቅ value አላቸው ማለት ነው። ስለዚህ ብዙ ጥናቶች እንደሚያስረዱት ዝንጅብል የካንሰርን እድገት የሚያቆም ንጥረ ነገር በውስጡ የያዘ በመሆኑ አጠቃላይ ከ100 በላይ የካንሰር አይነቶችን ይከላከላል ተብሎ ይታሰባል ማለት ነው። ስለዚህ ለካንሰር እድገት አጠቃላይ ከቁጥጥር የዘለለ የሴሎች እድገት እንዳይኖር፣ ያልተለመደ የሴል growth እንዳይኖር ይከላከልናል ማለት ነው። አምስተኛ ዝንጅብል እንግዲህ ጸረ ሙቀት አማቂ ኬሚካል ይዟል ማለት ነው፣ ወይም ደግሞ antioxidant ን ይዟል። እነዚህ antioxidant ኦች ባህሪያቸው ምንድን ነው? አጠቃላይ free ኤሌክትሮኖች ወይም ደግሞ እነዚህ free radical ብለን የምንጠራቸው ወይም ደግሞ እነዚህ አጠቃላይ ጽዳጆች ከሴሎች reaction የሚከሰቱ የሚመጡ ከበላናቸው ምግቦች የሚከሰቱ መርዛማ ንጥረ ነገሮች ሴሎቻችንን እንዳይጎዱ neutralize ማድረግ ነው value ዋቸው ማለት ነው፣ ወይም ደግሞ አላማቸው። ስለዚህ ይሄ ደግሞ ቅድም እንዳልነው ስር ለሰደዱ በሽታዎች እንዳንጠቃ፣ በተለይ ተላላፊ ላልሆኑ በሽታዎች እንደ ካንሰር፣ የስኳር በሽታ፣ የደም ግፊት፣ የኩላሊት ህመም፣ ጉበት ላይ የተለያዩ ችግሮች እንዳይፈጠሩ፣ ስትሮክ እንዳይኖር በማድረግ ሴሎቻችን ከተለያየ ውድመት የሚከላከልልን ንጥረ ነገር ነው ማለት ነው antioxidant ማለት። ስለዚህ ቅድም እንዳልነው ከፍተኛ የሆኑ bioactive የሆኑ ውህዶችን እንደ shogaol፣ gingerols ይዟል። ቫይታሚን ሲ፣ ዚንክ፣ ሌሎችንም ንጥረ ነገሮች በደንብ አጭቆ ስለያዘ እንደ antioxidant effect ወይም ደግሞ ጸረ ሙቀት አማቂ ኬሚካልም ይዟል ማለት ነው ዝንጅብል ማለት ነው። ስድስተኛ ኪሎአችን እንዲመጣጠን ያደርጋል። በተለይ ኪሎአቸው ከፍ ብሎ ወይም ደግሞ body mass index ኣቸው ከ30 ኪሎ ግራም per meter square በላይ ሆኖ ያስቸገራቸው ሰዎች ዝንጅብልን በአመጋገባቸው ወይም ደግሞ በማዕዳቸው ቢያካትቱ ኪሎአቸው ተመጣጣኝ እንዲሆን፣ ወደ ነበሩበት እንዲመለስ የሚያደርግ የቅመም አይነት ነው ማለት ነው። ምክንያቱም በከፍተኛ ደረጃ metabolism ን ያፋጥናል፣ እንዲሁም ደግሞ Macronutrient ኦች ወደ smaller unit ተቀይረው ወደ energy እንዲቀየሩ በማድረግ፣ በተለይ ደግሞ fat ሲጠራቀም ይሄ fat ን fuel እንደ fuel በመጠቀም እና burn በማድረግ፣ ሌላው ደግሞ extra የሆነ ካሎሪ እንዳንጠቀም ስለሚከለክለን፣ ምክንያቱም ዝንጅብልን ስንጠቀም በሻይ መልክ፣ በምግብ መልክ፣ በተለያየ ነገር ስንጠቀም እንደሚታወቀው ተጨማሪ የሆነ ካሎሪ እንዳንጠቀም ሆዳችን የመሙላት ስሜት እንዲኖር ያደርጋል ማለት ነው። በዛ ሂደት weight ኣችን እንዲመጣጠን ያደርጋል ማለት ነው። እንዲሁም ደግሞ ዝንጅብል ኮሌስትሮልን ይቀንሳል፣ ደም ውስጥ ያለውን የስኳር መጠንን ያሻሽላል። ሌላው ደግሞ አሁን እንዳልነው ተጨማሪ የሆነ ካሎሪ እንዳንጠቀም ስለሚከለክል አጠቃላይ የእነዚህ ድምር ኪሎአችን የተመጣጠነ እንዲሆን ያደርጋል ማለት ነው። ስለዚህ አጠቃላይ ለአንጀታችን ጤናም ተመራጭ ነው ማለት ነው። ስለዚህ አንጀታችን ያለውን አጠቃላይ ለአንጀታችን ለ absorption ለ digestion system ትልቅ value ስላለው በስርዓት የምግብ እንሽርሽሪት ቱቦ ላይ ጤንነት ሊጠብቅ ስለሚችል የተመጣጠነ ኪሎ እንዲኖረን ያደርጋል ማለት ነው። ሰባተኛ ለልባችንና አጠቃላይ ለ cardiovascular integrity ም በጣም ተመራጭ የሆነ የቅመም አይነት ነው። በተለይ ብዙ ጊዜ ልብ ላይ ህመም የሚከሰተው አንደኛው ምንድነው? ከፍተኛ የሆነ የቅባት መጠን ሲኖር፣ በተለይ ደም ስር ላይ plaque ሲፈጠር፣ ያልተፈለገ የኮሌስትሮል መጠን ወይም ደግሞ bad cholesterol ሲጠራቀም፣ ደም ስሮች በተለያየ ምክንያት ሲላሽቁ፣ በልማም ሲሞሉ ነው የሚከሰተው። እና ስለዚህ ይሄ low density lipoprotein ብለን የምንጠራው ወይም ደግሞ bad cholesterol ን በመቀነስ አጠቃላይ risk of heart disease እንዲሁም cardiovascular problem እንዳይኖር ይከላከልናል ማለት ነው። እንዲሁም ደግሞ ዝንጅብል በተፈጥሮ blood thinner ነው። በተለይ ደም ስር ላይ clot እንዳይኖር፣ emboli እንዳይኖር፣ thrombi እንዳይኖር በማድረግ እንዲሁም የጓጎለ ነገር እንዳይኖር በማድረግ በማጥፋት የሚታወቅ ነው ማለት ነው። ስለዚህ ይህንን clot ኦችን ያጠፋልናል። አጠቃላይ ለ cardiovascular integrity በጣም ተመራጭ ነው ማለት ነው። ምክንያቱም ቅድም እንዳልነው በያዛቸው በከፍተኛ ደረጃ ማዕድናት፣ ቫይታሚን እንዲሁም ደግሞ antioxidant ኦችን በከፍተኛ ደረጃ አጭቆ ስለያዘ እነ ማግኒዥየምን፣ ዚንክን፣ ቫይታሚን ሲ፣ ሌሎችን anti bioactive የሆኑ ጠንካራ ውህዶችን ስለያዘ የደም ስሮች ላይ ሊመጣ የሚችለው ችግር በመቀነስ እንዲሁም ደግሞ ልባችን ላይ የልብ ጡንቻዎች እንዲጠነክሩ በማድረግ፣ የልብ የደም ስሮች እንዲጠነክሩ በማድረግ ትልቅ value ያለው የቅመም አይነት ማለት ነው። ስለዚህ አጠቃላይ ለ cardiovascular integrity ም ተመራጭ ነው ማለት ነው። እንዲሁም በተለይ ለልባችን ህመም ምክንያት ከሚሆኑ ነገሮች ውስጥ አንዱ አንደኛ ኮሌስትሮል ነው፣ ከፍተኛ የደም ግፊት ነው። ሶስተኛ ደግሞ የደም ስሮች ሲላሽቁ ሊከሰት የሚችል ነገር ነው። እና ለምሳሌ ግፊትን ያስተካክልልናል፣ የደም ስሮችን ያጸዳል፣ ኮሌስትሮል እንዲቀንስ ያደርጋል። እንዲሁም ደግሞ circulation ወይም ደግሞ የደም flow እንዲስተካከል ስለሚያደርግ አጠቃላይ ዝንጅብል ለ cardiovascular integrity ወይም ደግሞ ለልባችን ጤንነት በጣም ተመራጭ ነው ማለት ነው። ስምንተኛ የበሽታ የመከላከል አቅማችንን ያጠነክራል። በተለይ ቫይታሚን ሲ፣ ዚንክ እንዲሁም ደግሞ antioxidant ኦችን፣ iron ን፣ ቫይታሚን B6 ወይም ደግሞ pyridoxine ን ይዟል ማለት ነው። እነዚህ በአጠቃላይ የ immunity ያችንን boost ያደርጋል ወይም ደግሞ የበሽታ የመከላከል ስርዓትን በማጠንከር ለተለያዩ በሽታዎች እንዳንጠቃ ይከላከልናል ማለት ነው። በተለይ ከ respiratory tract ጋር ተያይዞ እንደ የአስም፣ sinus እንዲሁም ደግሞ ጉንፋን፣ ሌሎችንም ጠንከር ያሉ እንደ bronchitis እና አንዳንድ ነገሮች እንዳይፈጠሩ በማድረግ ትልቅ ሚና አለው ማለት ነው። ስለዚህ በከፍተኛ ደረጃ ጠንካራ የሆኑ antioxidant ኦችን ስለያዘ የበሽታ የመከላከል ስርዓታችን ያጠነክራል ማለት ነው። እንዲሁም ደግሞ ነጭ የደም ሴሎች ቁጥርን በመጨመር እንደ soldier ሆነው ስለሚያገለግሉ የእነሱ ቁጥር መጨመር ደግሞ ለበሽታ እንዳንጠቃ አሪፍ ትልቅ ሚና ይጫወታል ማለት ነው። ዘጠነኛ ለ digestion system ነው ወይም ደግሞ ለምግብ መፍጫ ስርዓትም ዝንጅብል ተመራጭ ነው ማለት ነው። በተለይ digestion promote ያደርጋል። እንዲሁም ደግሞ እንደሚታወቀው ዝንጅብል የሚጠቀሙ ሰዎች ከማይጠቀሙ ሰዎች ሲያያዝ digestion ን double በማድረግ፣ double speed በማድረግ ቶሎ ምግብ እንዲፈጭ ያደርጋል ማለት ነው። ስለዚህ አጠቃላይ ለአንጀታችን ጤንነት የሚያገለግሉ ኢንዛይሞች እንዲመረቱ፣ ምግብን breakdown በስርዓት እንዲሆን በማድረግ፣ metabolism እንዲፋጠን በማድረግ አጠቃላይ ከሆድ መንፋት ጋር፣ ከድርቀት ጋር እንዲሁም ደግሞ ከ inflammation ጋር ተያይዞ ይሄ irritable bowel syndrome የምንጠራው፣ ulcerative colitis፣ አንዳንድ አንጀት ላይ ሊከሰቱ የሚችሉ ቁስለቶችን፣ ብግነቶችን በመከላከል፣ ሌላው ደግሞ ጋዝ እንዳይጠራቀም በማድረግ አጠቃላይ ለ digestion system እጅግ በጣም ተመራጭ የሆነ የቅመም አይነት ማለት ነው። አስረኛ ለአእምሮ ተግባር ነው። የአእምሮ ተግባርን ያሻሽላል። በተለይ ከእድሜ መግፋት ጋር ተያይዞ የሚመጡ በሽታዎችን በመከላከል መርሳትን ያስተካክላል ማለት ነው። ለምሳሌ እንደ Parkinson's፣ Alzheimer ብለን የምንጠራቸው እነዚህ ከ memory ጋር ተያይዘው ሊከሰቱ የሚችሉ ነገሮችን በመከላከል የ brain ሴሎች activate እንዲሆን በማድረግ memory ላይ ትልቅ value አለው ማለት ነው። ከዚህ በተጨማሪ ደግሞ የማስታወስ አቅማችን እንዲጨምርም ያደርጋል። በተለይ ዝንጅብልን አዘውትሮ የሚጠቀሙ ሰዎች ከማይጠቀሙ ሰው ጋር ሲነጻጸር ትውስታቸው እንዲሁም ደግሞ የተሻለ memory እንዳላቸው ጥናቶች ያስረዳሉ ማለት ነው። 11ኛ ለቆዳ ጤንነት በጣምና ውበት በጣም ተመራጭ ነው ማለት ነው። ምክንያቱም በውስጡ እንደ ቫይታሚን C፣ ዚንክ፣ ቫይታሚን B6 እንዲሁም ሌሎችን iron ን፣ antioxidant ኦችን ይዟል ማለት ነው። ቫይታሚን B6 እንግዲህ የ collagen ምርት በማፋጠን፣ ዚንክም የሴሎች አጠቃላይ የቆዳችን ሴሎች ሽፋን እንዲሰራ በማድረግ፣ እንደ ቫይታሚን B6 እና ደግሞ iron ደግሞ የደም ዝውውር ወደዛ አካባቢ ወደ ቆዳችን እንዲመጣ በማድረግ የቆዳችን ጤንነት እንዲጠበቅ ያደርጋል ማለት ነው። በዛ ሂደት የተለያዩ የቆዳ እርጥበት እንዲጠበቅ በስርዓት ያደርጋል። የደም ዝውውር ወደ ቆዳችን እንዲንቀሳቀስ በማድረግ አጠቃላይ የቆዳ ችግሮች እንዳይከሰቱ በማድረግ ዝንጅብል በጣም ተመራጭ ነው ማለት ነው። 12ኛ የወር አበባ ህመምን ያስታግሳል። እንግዲህ አንዳንድ ጥናቶች እንደሚያስረዱት እንደ ህመም ማስታገሻ ሆኖም ያገለግላል ማለት ነው። ዝንጅብል ብዙ ጊዜ የህመም ማስታገሻ ጋር የሚወዳደር ነው ማለት ነው። ምንም አይነት ተጓዳኝ የሆነ እንዲሁም ደግሞ አጠቃላይ ለምሳሌ እንደ diclofenac፣ ibuprofen የሚወስዱ ሰዎች ዝንጅብልን ከሚወስዱ ሰዎች ጋር ሲነጻጸር ተመሳሳይ የሆነ painkiller ባህሪ እንዳለውም ጥናቶች ያስረዳሉ ማለት ነው። ስለዚህ ከወር አበባ ጋር ተያይዞ ሊከሰት የሚችለውን ህመም፣ ብግነት እንዲሁም ደግሞ አንዳንድ ችግሮችን በማስተካከል እህቶቻችን ለህመም እንዳይሰቃዩ የሚያደርግ የቅመም አይነት ማለት ነው። 13ኛ circulation ን ያፋጥናል ወይም ደግሞ ደም በስርዓት እንዲንቀሳቀስ የሚያደርግ የቅመም አይነት ነው ማለት ነው። ምክንያቱም በውስጡ በያዛቸው እነ ማግኔዥየም፣ iron፣ antioxidant፣ ዚንክ፣ ቫይታሚን B6 የመሳሰሉ ንጥረ ነገሮች አጠቃላይ የደም ዝውውርን በማፋጠን ሴሎች በስርዓት ኦክሲጅንና ምግብ እንዲያገኙ የሚያደርግ የቅመም አይነት ነው ማለት ነው። ይሄ እንግዲህ እንደ አጠቃላይ ቫይታሚን፣ ሚነራል እና እነዚህ antioxidant ኦች አጠቃላይ circulation ን stimulate ያደርጋሉ ማለት ነው። ስለዚህ የደም ዝውውር ስርዓትንም በማፋጠን ኦክሲጅንና ምግብ ሴሎቻችን በስርዓት እንዲያገኙ የሚያደርግ የቅመም አይነት ነው ማለት ነው። 12ኛ የህመም ማስታገሻ ሆኖም ያገለግላል። በተለይ ጥናቶች እንደሚያስረዱት እንግዲህ የህመም ማስታገሻ የሚወስዱ ሰዎች እንዲሁም ደግሞ ይህን ዝንጅብል የሚወስዱ ሰዎች ተመሳሳይ ባህሪ እንዳለው ጥናቶች ያስረዳሉ ማለት ነው። ለምሳሌ ከ respiratory ችግር ጋር ተያይዞ ሊከሰት የሚችለውን ህመም በመቀነስ፣ ከራስ ምታት ጋር ተያይዞ አንዳንድ ቦታዎች ህመም ካለ arthritis፣ ሌሎችም ችግሮች ካሉ እነሱን በመግታት ለተለያየ ችግር እንዳይጠቁ ሰዎች ያደርጋል ማለት ነው። 15ኛ እና የመጨረሻው stress ን manage ያደርግልናል ወይም ደግሞ ይህ ድባቴ፣ anxiety ብለን የምንጠራውን ይከላከልናል ማለት ነው። በተለይ ደግሞ ዝንጅብልን አዘውትሮ የሚወስዱ ሰዎች እነዚህ love ሆርሞኖች ለምንጠራቸው እንደ ወይም ደግሞ የደስታ ሆርሞኖች ለምንጠራቸው እንደ endorphin፣ dopamine፣ serotonin እንዲመረቱ ያደርጋል። በተቃራኒው ደግሞ ይሄ ለ stress ሊያጋልጥ የሚችለው የሆርሞን አይነት እንደ cortisol እንዲቀንስ በማድረግ አጠቃላይ ለድባቴ ወይም ደግሞ ለድብርት mood ኣችን እንዲስተካከል በማድረግ ትልቅ ሚና አለው ማለት ነው። በመጨረሻ እንግዲህ ዝንጅብልን በተለያዩ መንገዶች መጠቀም እንችላለን። እንዴት መጠቀም እንችላለን የሚለው መልስ ማለት ነው። በተለያየ ነገር መጠቀም እንችላለን። አንደኛ fresh የሆነ ወይም ደግሞ ገና እርጥብ የሆነውን ዝንጅብል በሻይ መልክ፣ ከምግብ ጋር በመጨመር፣ በአልጫ መልክ፣ በተለያየ ነገር ከአመጋገብ ስርዓታችን ማሟላት እንችላለን ማለት ነው። ሌላው ደግሞ በ powder መልክ አድርቀን መጠቀም እንችላለን። በ powder መልክ ስንል እንግዲህ ከደረቀ በኋላ በመፍጨት በሻይ መልክ መጠቀም እንችላለን። ከተለያዩ ምግቦች ጋር በመጨመር መጠቀም እንችላለን ማለት ነው። ሌላው በሻይ መልክም መጠቀም እንችላለን። በተለይ በመቀጥቀጥም ሊሆን ይችላል፣ በመቀነስም ሊሆን ይችላል፣ በመፍጨትም ሊሆን ይችላል። በሻይ መልክም እንጠቀማለን ማለት ነው። የመጨረሻውና አራተኛው ደግሞ በ supplement መልክም ይሸጣል ማለት ነው። በተለይ በፋብሪካዎች ተቀነባብረው በምግብና በመድኃኒትና መልክ ተዘጋጅተው የሚሸጡም አሉ ማለት ነው። ነገር ግን ከላይ የጠቀስናቸው በቂ ናቸው ማለት ነው። በስርዓት ከተጠቀምናቸው እነዚህ ምናልባት በአካባቢያችን available የማይሆን ከሆነና ማናገኝ ከሆነ ምናልባት በ supplement የሚገኘውን መውሰድ እንችላለን ማለት ነው። ከዛ ውጪ ግን በየአካባቢያችን ስለሚገኝ አሁን በጠቀስናቸው በሶስት መንገድ መጠቀም እንችላለን ማለት ነው። ብዙ ጊዜ እንደሚታወቀው ዝንጅብልን ከመጠን በላይ መጠቀምም ብዙ ጊዜ ከምግብ መፍጫ ስርዓት ጋር ተያይዞ አንዳንድ ማስመለስ፣ ማስታወክ እንዲሁም ደግሞ የምግብ መፍጫ ስርዓትን በመጉዳት ሊታወቅ ይችላል እና በመጠኑ መጠቀም አሪፍ ነው ማለት ነው። ብዙ ጊዜ ከ4 ግራም በታች በየቀኑ እንድንጠቀም ይመከራል ማለት ነው። እንዲሁም ደግሞ እንደ ሰዎች እድሜ፣ ጾታ፣ እንደ ጤንነታቸው ስለሚወሰን ይበቃናል ብለን የምናስበው መጠን መውሰድ እንችላለን ማለት ነው። ነገር ግን ከ4 ግራም በላይ መጠቀም የለብንም ማለት ነው በቀን። ዛሬ እንግዲህ ስለ ዝንጅብል የጤና ጥቅሞች አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ ላይ የምለቃቸው ቪዲዮዎች እናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። እንዲሁም ለሌሎች እንዲደርስ like እና share አድርጉት። Bye bye።